ገባው። ሚጣዬ መጣች። ያው ሆቴሉ በእንትን እንትን ይሄድ ነበር። ከዛ በሁኔታው ነገር ነግሮሽ ይሆናል እሱ ወደ ውጭ ወጣ። በቃ ለትዳሩ ለሁሉም ነገር ተብሎ ወደዛ የመጣሁት ያለንን ምንንን ሸዋውጠን ነው ወደ እንትን ይሄድ ነው፣ ወደ ዱባይ ይሄድ ነው። ከሚገርምሽ ልክ እሱ አልቆ ደግሞ ወደ ብድርም ገባን። 7,000 ስበላ በቃ ተስፋ ሳልቆርጥ 8,000 ደግሞ ተበዳድሬ ተመልሼ እንጂ 7,000ም ለራሱ በቃ ጥሩ ላይ እኮ ደርሼ ነበር። ብታይ ሀቡዬ እንደ አጋጣሚ ያዙልኝ እንጂ ያዙኝ እንጂ ID በቃ ቢያንስ እኔ ከተያዝኩ ከ3 ቀን ነው ከምናምን ነው ወጣ ያሉት ID ኡ። የሚያናድድሽ።
በጣም።
እና ያ አንዳንዴ ያው እንድትማሪ ያደርግሻል ይመስለኛል። እኔ ሆቴልማ እዚህ ነበረኝ። ከኩዌት እንደመጣው ነው የከፈትኩት።
ኩዌት ስንት ዓመት ኩዌት ስንት ዓመት ሰራሽ?
ከማግባቴ በፊት። ኩዌት 5 ዓመት ሰራው። መጀመሪያ በእንትን ሄድኩ በሰራተኛ፣ ከዛ ቢሮ የእንትን ደግሞ የቢሮ ነበረኝ በኩዌቱ share አድርገን ማለት ነው፣ ኤጀንሲ የሰራተኞች ሰጥታን እንትን አድርገን እና በቃኝ ብዬ ነው የገባ ነው። በቃ ጥሩ ነበር፣ ጥሩ ኑሮ ነበር የምኖረው። በህይወታችን ላይ ሁሉ ነገር ጥሩ የሆነ ነገር ነበር። ያው አንዳንዴ ሊያስተምርም ይሆናል። የብር ጣዕሙ አላቅም ነበር ስልሽ በቃ ምንም ለምንም በቃ እንደዚህ እዛ ኩዌት ለራሱ ለእንትን ነበረን፣ ማህበር ነበረን፣ እንደዚህ ለተቸገሩ ለቤተክርስቲያን እንደዚህ እንትን ለሚሆኑ ምናምን እንትን እናደርግ ነበር። በእንደዚህ ቲክቶክ አይታወቅም ነበር የዛኔ፣ በእንትን ብቻ በዋትስአፕ group፣ በቴሌግራም group እንደዚህ እናደርግ ነበር። ያው በጥሩ ሁኔታ ነበር። አንዳንዴ ግን ሲያስተምር እኔ እውነት እጅ ሰጥቼ አላቅም። እውነት አቡዬ በልጄ ሁኔታ ስለሆነ በጣም እንጂ ፈተና አውቀዋለሁ። ወድቆ መነሳቱ ለብቻሽን ምንም አይከብድሽም። ምንም ቢሆን ሰርተሽ ትበያለሽ። የፈለገ ቢሆን ትርፍ ነው የሚቀርሽ እንጂ ለራስሽ ትችያለሽ፣ ሰርቶ ትኖሪያለሽ። ሰውነትሽ ካላከበርሽ ሰርቶ ይኖራል የሰው ልጅ። በልጅ ግን ከባድ ነው። በቃ በልጅ ፈተና በመሆኑ በጣም በቃ ስልሽ ቀስምሽ፣ አእምሮሽ፣ ሁሉ ነገርሽ ነው የሚሰረቀው። በቃ አይሰራም። በቃ እኔ እንጃ ምንም የሌለው ነው የምትሆኝ። ሰውነትሽ ቢኖር ለራሱ ሁሉም ነገር ቢኖር አእምሮሽ የለም። እና ላንቺም ለራሱ እኳ ወደዚህ ያስቸገርኩሽ ለህዝቡ ለምንም በልጅ ጉዳይ እንጂ እኔ
እኛው ለእኛው ነን። ነስዬ፣ ነገ እኮ እኔ የሆነ ነገር አያምጣው አደጋ ቢደርስብኝ፣ ቤቴ ቢቃጠል ያለኝ አያምጣው ነው የምልሽ።
ኧረ አያርገው። አዎ።
ጤናዬን ባጣ ቢቸግረኝ መጥቼ ሚዲያ ላይ ጠይቄ እናንተ ናችሁ እኮ የምትረዱኝ። እኛ ለእኛ ነን።
አዎ እውነት አዎ እውነት ነው።
ማናችንም እኮ አናውቅም። ማንም የሚተማመንበት
እኔ በቃ እኔ አንዳንዴ ያመሰገንኩት አቡዬ ምን እንደሆነ ታውቂያለሽ? በህይወቴ በቃ እንዳልኩሽ እንደገባሁ ተስፋ ቆርጬ ህይወቴ ሁሉ እውነት ኤሌክትሪክ ልጬ ያዝኩበት ሰዓት አለ። መብራት ጠፋ፣ ይግረምሽ። ቻርጀራ ስልኬ ምኔ ምኔ ሲወሰድ ደግሞ በቃ ቻርጀር አንገቴ ላይ አስሬ ምን አርጋለሁ? ከእንደኔ አይነት የተወለደች መንከራተቱ በዛኝ፣ ፈተናው በዛኝ። በትዳሪው ይሁን ብዬ ተቀብዬ ቻል አርጌ የራሱ ጉዳይ ብዬ በተነሳሁት ለማንም ሳልነግር ለማንም ችግሬ ሳላወራ ለእግዚአብሔር ብቻ አውርቼ ሁሉ ነገር ችዬ እንትን ባልኩ በልጄ እንዴት ፈተንከኝ ብዬ እውነት ነው የምልሽ አምላኬ በቃ ምን ልበልሽ ጓደኛዬ ናት። ኧረ በቃ ስታይኝ በጣም እየቆረጥኩ ሲሄድ ለምን ታዲያ ሚዲያ ላይ አትወጪም? እኔም ማውቃት የሆነች ዲጄ ፊኒን የምትባላለች ቢያንስ ባንቺ ላይ የማይታወቅ ቢሆን እንኳ ተባበሪ እንበላት እስቲ ምናምን ስትላት ልክ ስትጠይቃት ማለት ነው እመቤቴ ነው የምልሽ አቡዬ መስረጃ ብላ እኮ አልጠየቀችንም። እንደዚህ እንደዚህ ብላ ስትነግራት ወዲያውን ነው እንትን ያለች የለቀቀችና ወደ አንቺ ልገባ ደግሞ በቃ ልነግርሽ አልችልም፣ ያልጻፍኩት ምን ያላረግኩት ነገር በቃ ጨነቀኝ። በቃ ምን ልበል? ከዛ እግዚአብሔር ቢወደኝማ ድሮስ ምን ከዚህ ከዛ በቃ እዛ ጋር እየጨነቀኝ ደግሞ ሲደፋሽ አንዴ አይደለ የነበረኝ እዚህ እንትን ማረጉ የነበረችኝ እኳ አግዤ እንትን ባላረግ ምናምን ብዬ በቃ ልነግርሽም አልችልም። ግን ሁሉም መዳያ ይዋለው እግዚአብሔር ለካ አይሳሳትም፣ እኛ ነን እንጂ።
እግዚአብሔር ያለውን ነው ሁሉ ነገር የሚሆነው። ያው እና እግዚአብሔር ሲፈትናችሁ እንደኔ አታማሩ። ለከ እግዚአብሔር ተሳስቶ አያቅም፣ እኛንን የምንሳሳተው እንጂ ሊያስተምረን ይሆናል። ገደል ሲፈጥር መዳይብ እንደሚፈጥር በቃ ልክ በእናንተ እኔም ተስፋ እንዳደረግኩ ህይወቴ ከጨለማ ወደ ተስፋ እንዳበራችልኝ በሀቢባ በእህቴም በእናንተም እና ያው እግዚአብሔር እንደኔ ያብራላችሁ እና በቃ ተስፋ ሳንቆርጥ በያለን በየእምነታችን ለእግዚአብሔር ጋር መጸለይ በእንደዚህ አይነት ሰዓት ምለው እኔ ከእኔ የምትማሩት ያንን ነው። ጥሎ አይጥልም እግዚአብሔር መቼም የሚያስተምረን የተሻለ ነገር ሲሰጠን ስለሆነ ነውና ለእናንተም በጣም እጅግ አድርጌ አመሰግናለሁ። ከምንም በላይ አቡዬ በህይወቴ ሁሌ ደስተኛ ሆና ሁሌ ሰው እየረዳች ተርፏት ኖሯት እንድትኖር እንጸልይላታለን። ወይኔ ይህች ቤቲ።